ሰላም ሰላም የዩቲዩብ ቻናል ቤተሰቦች፣ ዛሬም እንደተለመደው በአዲስ ቪዲዮ ወደ እናንተ መጥቻለሁ። ዛሬ በዚህ ቪዲዮ የማሳያችሁ ምንድነው እንዴት አድርገን application ኖችን በቀጥታ download ማድረግ ሳይጠበቅብን በ Chrome browser ላይ እንደ extension add በማድረግ የምንፈልጋቸውን application ኖች እንዴት መጠቀም እንችላለን የሚለውን አሳያችኋለሁ። በዚህ ቪዲዮ ቴሌግራምን እንደ extension add አድርጌ አሳያችኋለሁ። እናንተ የምትፈልጓቸውን application ኖች እያወረዳችሁ መጠቀም ትችላላችሁ ማለት ነው። ለዩቲዩብ ቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ አብራችሁኝ እንድትሆኑ ጠይቃችኋለሁ። አሁን ቀጥታ ወደ ቪዲዮ እንለፍ። እሺ፣ አስቀድመን የ Chrome browser ኣችንን እዚህ search bar ላይ መተን ወይ እንከፍታለን፣ ካልሆነ እዚህ desktop ላይም ካለ እሱን እንከፍታለን። እኔ እዚህ ጋር task bar ላይ ስለተቀመጠ እሱን እንከፍታለሁ። ልክ እንደዚህ ከከፈትን በኋላ Google search bar ላይ የምንፈልገውን application፣ እኔ አሁን በዚህ ማሳያችሁ የቴሌግራም application ን እንዴት ከ Chrome ጋር አያይዤ መጠቀም እችላለሁ የሚለውን አሳያችኋለሁ ማለት ነው። ስለዚህ Telegram for Chrome extension የሚለውን search አደርጋለሁ። እዚህ ጋር እንደምትመለከቱት Web for Telegram የሚል መጣልኝ። ስለዚህ እችኛዋን select አደርጋትና እዚህ ጋር Web for Telegram ወይም የቴሌግራም web app መጣ። ስለዚህ ይሄን application ከ Chrome browser ጋር ጎን ለጎን በማያያዝ እንዴት እንደምጠቀም አሳያችኋለሁ። ልክ እዚህ ጋር አሁን Web for Telegram ይላል። Add to Chrome፣ ይሄ ማለት ከ Chrome browser ጋር አገናኝልኝ እያለን ነው ማለት ነው። ስለዚህ add እናደርገውና ልክ ይሄ ሲያልቅ እንደዚህ pop up message ይመጣል። Add extension። እዛ ላይ እዚህ download ላይ download እያደረገው ነው ማለት ነው extension ኑን። እሺ፣ እንደምትመለከቱት አሁን ቀጥታ ቴሌግራማችን ተገናኝቷል ማለት ነው። ወይም ሪሙቭ ፍሮም ክሮም፣ ይሄ ማለት የቴሌግራም application ኣችን ከ Chrome browser ኣችን ጋር ተገናኝቷል ማለት ነው። ስለዚህ application ኑን ለማግኘት እዚች ጋር የ extension ምልክት አለች። እሷን click እናደርጋትና እዚህ ከተዘረዘሩት ውስጥ አሁን ያወረድናት እቺ Web for Telegram የምትለው እዚህ ጋር መመልከት እንችላለን። Then እዚች ጋር የ pin ምልክት አለች፣ pin እናደርጋታለን። ይህ ማለት application ኑን ልክ browser ኡን በምንከፍትበት በማንኛውም ሰዓት ከፊት ለፊት እንዲታይልን። አሁን እዚህ ጋር እንደምትመለከቱት pin ስላደረኳት መጣች ማለት ነው። ስለዚህ easily access ለማድረግ pin እናደርገዋለን። ካጠፋነው ትጠፋለች። ስለዚህ እዚህ ጋር pin ስላደረግናት ከውጪ access ማድረግ እንችላለን ማለት ነው። እሺ፣ እዚህ ጋር pin ከተደረገ በኋላ application ኖችን ሁሌም የ Chrome browser ን ስንከፍት እዚህ ከፊት ለፊት ያወረድናቸውን application ኖች ማግኘት እንችላለን ማለት ነው። ስለዚህ አሁን ቴሌግራም ነው እኛ ያወረድነው፣ እቺን click እናደርጋታለን። እሺ፣ click ስናደርገው ይሄንን ይከፍትልናል ማለት ነው። አሁን ቴሌግራማችን ከፍቷል። ቀጣይ step ምንድነው? እንዴት አድርገን ይሄንን desktop ኣችን ላይ ወይም ኮምፒውተራችን ላይ የከፈትነውን የቴሌግራም web app እንዴት በስልካችን ካለው account ጋር እንዴት እናገናኛለን የሚለውን አብረን እናያለን። የመጀመሪያው ምንድነው? ሁለት አይነት way ነው ያለው። አንደኛው login into Telegram by QR code። So ሶስት step ኦች አሉት። የመጀመሪያው ቴሌግራማችንን ስልካችን ላይ እንከፍታለን። ልክ ቴሌግራማችንን ከከፈትን በኋላ እንዲች አይነት ምልክት አለች። እሷ ላይ setting ውስጥ እንገባለን። ከዛ በኋላ next device ምትላለች። Device ን እንነካና link desktop device ምትል ትመጣለች። Then እሷን ልክ እንዲህ ስንነካት QR code የሚያነብልን ስልካችን ላይ ይከፍትልናል ማለት ነው። እዛው ቴሌግራም ላይ ይከፍትልናል። ከዛ የስልካችንን ካሜራ ወደዚህኛው አስጠግተን እንዲያነብልን ማድረግ ነው። ያኔ immediately connect ያደርጋል ማለት ነው። Optionally ም ደግሞ ይሄ ካስቸገራችሁ ቀጥታ desktop ኣችሁ ላይ login by phone number የሚለውን click ታደርጉና country ትመርጣላችሁ። እኔ ያለሁት ኢትዮጵያ ነው። So ኢትዮጵያ፣ ኢትዮጵያ፣ next፣ ስልክ ቁጥራችንን ወይም ስልካችን ላይ account ኡ የተከፈተበትን ወይም በስልካችን ቴሌግራም የምንጠቀምበትን ቁጥር እናስገባለታለን። 9 37 30 78 70።
እንዲህ አድርገን next እንለዋለን። Next ስንል እዚህ ጋር ልክ ስልክ ቁጥራችንን እንዳስገባን ይሄን ይከፍትልናል ማለት ነው። ስለዚህ እኛ ባስገባነው ስልክ ቁጥር እዛው ቴሌግራም ላይ message ይልኩልናል ኮድ ማለት ነው። ስለዚህ እሱን ኮድ እዛው ቴሌግራምን ከፍተን ቴሌግራም በሚል account ኮድ ይልኩልናል። አሁን 5 digit ለኔ ልከውልኛል ማለት ነው። ስለዚህ እሱን ከ message ውስጥ ገብቼ እጽፏለሁ እዚህ ጋር 47 23። ከዛ ላይ immediately እሱ ራሱ ያነባል። ምናልባት ስልካችሁ account ኣችሁ security ካለው እዚህ ጋር ይጠይቃችኋል። እኔ የራሴን ላስገባ። ለተወሰነ ሰከንድ እንጠብቃለን። አሁን ተጠናቀቀ። ይኸው እንደምትመለከቱት ቴሌግራም በስልኬ ከፈተልኝ ማለት ነው። ስለዚህ ይህን ስትፈልጉ allow ወይም block ማለት ትችላላችሁ። ከዛ በኋላ ቴሌግራምን desktop ኣችሁ ላይ መጠቀም ትችላላችሁ ማለት ነው። ስለዚህ አሁን በዚህ ቪዲዮ በጠቅላላው ያሳየኋችሁ እንዴት አድርገን application ኖችን ቴሌግራምን ብቻውን download ማድረግ ሳይጠበቅብን እዚሁ Chrome browser ላይ እንደ extension add እያደረግን መጠቀም እንችላለን የሚለውን በዚህ ቪዲዮ አሳይቻችኋለሁ። እዚህ ጋር እንደምትመለከቱት ብዙ application ኖች አሉ እኔ የምጠቀማቸው። እዚህ ጋር pin እያደረግኩ መጨመር እችላለሁ። ስለዚህ እናንተም የምትፈልጉትን application በዚህ መልኩ እያወረዳችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ግልጽ ያልሆነ ነገር ካለ comment ላይ አኑሩልኝ። ቪዲዮውን ስላያችሁ አመሰግናለሁ። ለሌሎች እንዲደርስ share እንድታደርጉልኝ ጠይቃችኋለሁ። አመሰግናለሁ።